ሰላም ሰላም፣ እንዴት ናችሁ? ውድ የእርምጃ ቲዩብ ቤተሰቦች፣ እዚህ ቲዩብ ህይወቶን ወደፊት ሊያራምዱ የሚችሉ ለህይወቱ ጠቃሚ የሆኑ ለየት ያሉና አዳዲስ ሀሳቦችን ያገኙበታል። በዛሬው ርዕሰ ጉዳያችን ሌሎች ስለሚያስቡት መጨነቅ ወይም ይሉኝታን የሚያስወግዱ ሰባት ምርጥ መንገዶችን እናያለን። መልካም ቆይታ። ወደሱ ከማለፋችን በፊት ለዚህ ቲዩብ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሌሎች ስለሚያስቡት መጨነቅ ወይም ይሉኝታ የብዙዎቻችን ችግር ነው። እናም ህይወታችን እንደፈለግን እንዳንኖር አንቀው ከያዙን ችግሮች መካከል አንዱ ነው። እናም ለማስወገድ የመጀመሪያው ለምን እንደምትጨነቁ ማሰብ። ጊዜ የምንጨነቅበት ምክንያትን በምናይበት ሰዓት ይሉኝታን በአብዛኛው ጊዜ የተማርነው ካሉን ባህሎች ነው። ድሮ ከትውልድ ወደ ትውልድ በተላለፉት ነገሮች እንዴት ስንሰራ፣ ስናወራ፣ ስናደርግ፣ እያንዳንዱ ነገር ስናደርግ በሰዎች እይታ ውስጥ እንዳለን እንድናስብ እየተዳረግን ያደግነው። ይሄ ትልቅ ተጽዕኖ ፈጥሮብናል። እናም አንዳንድ ባህሎች ጥሩም እንዳሉ ሁሉ መጥፎ ባህሎችም አሉ። ስለዚህ ከኛ አመለካከት ከኛ እምነት ውጭ የወጣን ነገር ትክክል እንዳልሆነ እያወቅን ካልሆነ በስተቀር፣ ትክክል እንደሆነ እያወቅን ያንን ነገር ከማህበረሰቡ አስተሳሰብና አመለካከት ስላፈነገጠ ብቻ ያን ነገር ስህተት ነን ማለት አይደለም። ማህበረሰቡ የተቀብሎ ይዟቸው የሄዱ ነገሮች በሙሉም ደግሞ ትክክል ናቸው ማለት አይደለም። ስለዚህ ብዙ ጊዜ ለምን ያን ነገር እየተጨነቅን እንደሆነ፣ ለምን ስለዛ እያሰብን እንደሆነ ብናቅ ጥሩ ነው። ይሄ ነገር ትክክል ከሆነ፣ ትክክል መስሎ ከታየን ማድረግ ካልመሰለን በስተቀር ማለት ነው። በዋናነት ለምን እየተጨነቃችሁና ስለዛ ነገር ስለ ሰዎች ለምን ይሉኛል እያላችሁ እንደምታስቡ በመጀመሪያ ምክንያቱን እወቁት። ሁለተኛው መንገድ ብዙ ሰዎች ያን ያህል ትኩረት እንደማይሰጧችሁ እወቁ ወይም አትርሱ። እዚህ አስተውላችሁ ከሆነ አብዛኞቻችን ራሳችን ላይ ነው ትኩረት የምናደርገው። እነዛ ሰዎችን በተመሳሳይ ራሳችሁ ላይ ነው ትኩረት የሚያደርጉት። እናም እነዛ ምን ይሉኛል ብላችሁ የምታስቧቸውን ሰዎች ጨምሮ ሁሉም በራሱ ላይ ነው ያለው። አብዛኛው ሰው ስለሌላው ሰው ያን ያህል ግድ ሰጦትም ትኩረት ሰጦትም አያይም። ስለዚህ ምናልባት እንኳን ቢያስቡ እንኳን ያን ያህል እናንተ እንደምታስቡት ትኩረት ሰጥቶ የሚያስባችሁና ትኩረት ሰጥቶ ስለ እናንተ የሚያስብም የሚጨነቅም ሰው የለም። እናም ሰዎች እናንተ ላይ ያን ያህል እንደምታስቡት ትኩረት ሰጠው የማያስቡና ትኩረት ሰጠውም እናንተን ጀጅ ለማድረግ ዝግጁ እንዳልሆኑ መርሳት የለባችሁም። ወደ ሶስተኛው ስንሄድ የሚጠቅማችሁ ጉዳይ ላይ አተኩሩ። ብዙ ጊዜ የሚጠቅማችሁ ጉዳይ ላይ ስታተኩሩ ሰዎች ምን ይሉኛል፣ ምን ይሉኝ ይሆን የሚሉ ነገሮችን ታስቡበት ጊዜ ይቀንሳል። እናም ሰዎች ምን ይሉኝ ይሆን፣ ምን እያሉ ይሆን እያላችሁ ከምትጨነቁ የሚጠቅማችሁ ነገር ላይ ብታውሉት ብዙ ጥቅም ታገኛላችሁ። ስለ ሰዎች ማሰብ፣ ምን ይሉኛል ሊሆን እያሉ ስለ ይሉኝታ ማሰብ ጊዜያችሁን ከመፍጀት ውጪ፣ እናንተን ከመጉዳት ውጪ ምንም አይነት ጥቅም የለውም። ስለዚህ የሚጠቅማችሁ ነገር ላይ አተኩሩ። አራተኛ ላይ ያስቀመጥኩት ራስን መውደድ እና መቀበልን ተለማመዱ። ሰዎች ምን ይሉኛል ከማለታችሁ በፊት ራሳችሁን ልትወዱ ይገባል። ለራሳችሁ ክብር ሊኖራችሁ ይገባል። ራሳችሁን ስትወዱ ደግሞ ባላችሁ የእናንተን ደካማና ጠንካራ ጎናችሁን ትለያላችሁ። ጠንካራ ጎናችሁን ታጠናክራላችሁ፣ ደካማ ጎናችሁን ደግሞ ትቀበላላችሁ እንጂ ሰዎች እንደዚህ ሊሉኝ ይችላሉ፣ እንደዛ ላይሉኝ ይችላሉ እያላችሁ አትሰጉም። ስለዚህ ለራሳችሁ ጥሩ ሁኑ። ማንም ምንም ቢል ትኩረት አትስጡ። ራሳችሁን ስትወዱ ለሰዎች መጨነቅ፣ ለሰዎች ምን ይሉኛል ማለት እንደሌለባችሁ ይገባችኋልና ራሳችሁ ላይ focus አድርጉ። ራሳችሁን ውደዱና ተቀበሉ እላለሁኝ። ወደ አምስተኛው ሲሄድ ሁሉንም ሰው ማስደሰት እንደማትችሉ ተረዱ። ምንም ቢሆን ምንም ብታደርጉ ምንም ብትሰሩ እናንተ ላይ ለመፍረድ ለእናንተ negative ነገር የሚያወሩ ሰዎች አይጠፉምና ሁሌም ቢሆን 100% ደጋፊ ሊኖራችሁ አይችልም። ሁሌም ቢሆን 100% ሰዎችን ማስደሰት አትችሉም። ስለዚህ ይህንን አውቃችሁ የሚደግፏችሁንና የሚያበረታታችሁ ሰዎች ላይ ትኩረት አድርጉ እንጂ ሁሉንም ሰው ለማስደሰት መሞከር ራስን ማጣት ነው የሚሆነው። ሁሉንም ሰው ለማስደሰት አትሞክሩ። ወደ ስድስተኛው ሲሄድ ስድስተኛው አርአያ ፈልጉ። ራሱን የሚያከብር እና እናንተ ራሳችሁ እንድታዩ ምሳሌ ሊሆናችሁ የሚችል እንደ role model ቢኖራችሁ ጥሩ ነው። ይሄ የእናንተን confidence ማጣት፣ እናንተን ይሉኝታ ላይ የምትጨነቁትን የምታስቡትን ያ ሰው እንደዛ ሳያደርግ ስታዩ በዛ እናንተ እንድትነቃቁና እንድትነሳሱ ያደርጋችኋል። ስለዚህ ያንን ሰው እየተከተላችሁ ለወደፊቱ ህይወታችሁ ጥሩ ነገር ሊያመጣ ስለሚችል እንደዚህ አይነት ሰው ቢኖራችሁ ጥሩ ነው። ሌላው ሰባተኛውና የመጨረሻው ህይወት በጣም አጭር እንደሆነች አትርሱ። አንድ እውነት አለ እዚህ ጋር። ምንድነው? በዚህ ዓለም ላይ ስንኖር አንዴ ነው የምንኖረው። አንድ ህይወት ነው ያለው፣ እሱም ህይወት አጭር ነው እና ይህን አጭር ህይወት ስለ ሰዎች በመጨነቅ፣ ስለ ይሉኝታ በመጨነቅ መጨረስ መቼም አትፈልጉም።
እንደፈለጋችሁ መኖር፣ እናንተ እንደፈቀዳችሁ ማድረግ የፈለጋችሁትን አድርጋችሁ መኖር ነው የምትፈልጉት። ስለዚህ ይሄ ከሆነ ዋናው ዓላማችሁ፣ ይሉኝታ ደግሞ ይሄንን ፍላጎታችሁን ሊሰብር የሚችል፣ በትልቅ አጥር ውስጥ እስር ቤት እንድትቀመጡ ሊያደርግ የሚችል ትልቅ መጥፎ ነገር ነው እና ይህንን ነገር ልታስቡበት ይገባል እና ራሳችሁን ሆናችሁ ራሳችሁ እንደፈለጋችሁ ኖራችሁ ማለፍ ነው ያለባችሁ። ምክንያቱም ህይወት አጭር ናት፣ ይችም አንድ ናት፣ ድጋሜ ህይወት የለም። ስለዚህ ይሉኝታ ደግሞ ይሄን ነገሮችን የሚያፈራርስ ስለሆነ ይሄንን ነገር አስቡበት እና ይሄን ለማስወገድ ወይም ለመቀነስ ሞክሩ። እንደጠቀማችሁና ጥሩ ጥሩ መረጃ፣ ጠቃሚ ሀሳቦች እንዳገኛችሁባቸው ተስፋ አደርጋለሁ። እስካሁን ስለተከታተላችሁን ከልብ አመሰግናለሁ። አዲስ የሆናችሁ ወይም እስከ ዛሬ እየተከታተላችሁ subscribe ያላረጋችሁ subscribe በማድረግ ቤተሰብ ይሁኑ። Like በማድረግ ወደ ተደራሽነቱን እንዲጨምር አድርጉ። እንዲሁም ከታች የደወል ምልክቷን በመጫን ሁሌ ቪዲዮ ሲለቀቅ ቶሎ እንዲደርሰው ያደርጉሎታል። እንዲሁም ሀሳብ አስተያየቱን በ comment ላይ በመጻፍ ተባበሩ።